الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊ በሆነው ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለመኽሉቆች የሚያደርስ በሆነውና ለምእምናን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘንና በረካ እንዲያደርግልን። አልሐምዱሊላሂ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይገባው። አርረሕማን አርረሒም ረሕማንና ረሒም ለሆነው፣ ማሊክ የውሚዲን የፍርዱ ቀን የቅያም ቀን ፈራጅና ዳኛ ንጉስ ባለቤት ለሆነው አላህ ተባረከ ወተዓላ። ኢያከ ነዕቡዱ ጌታችን ሆይ አንተን ብቻ ነው የምናመልከው። ወኢያከ ነስተዒን ካንተን ብቻ ነው የዲንም ይሁን የዱንያ ጉዳዮች ላይ እገዛን እርዳታን የምንፈልገው። ከምንፈልጋቸው እርዳታዎችና እገዛዎች መሃል አንዱ እንደውም ዋናው እህዲነ ሲራጠል ሙስተቂም ቀጥ ያለውን ወደ አንተ የሚያደርሰውን መንገድ ምራን፣ እዛ ላይም አጽናን፣ ጉዟችንንም ያማረ አድርገው። ሲራጠ አለዚነ አንዐምተ ዐለይሂም አንተ ዕልምና መልካም ስራን በማደል ትልቅ ውለታ የዋልክላቸው የሆኑ የነቢዮችን የሷሊሖችን የወዳጆችህን መንገድ ምራን፣ ሌሎችን መንገዶች ሳይሆን። ገይሪል መግዱቢ ዐለይሂም ያወቁ በማጥፋታቸው ምክንያት አንተ የተቆጣሃቸው የአይሁዶችና የመሰሎቻቸውን መንገድ ሳይሆን፣ ወለዳሊን ያለ እውቀት በደመ ነፍስ በግምት በጀህልና የሚጓዙ የነሷራዎችን እና የመሰሎቻቸውን የከሃዲያንን መንገድ ሳይሆን አንተ ዕልምና መልካም ስራን በማደል ውለታህን የዋልከላቸው ጸጋህን ያሟላህላቸው የነቢይና የሷሊሖችን መንገድ ምራን። አሚን። ሱረቱል ፋቲሓን እያብራራን ኢህዲነ ሲራጠ አልሙስተቂም ከሚለው ላይ ደርሰናል። ኢህዲነ ሲራጠ አልሙስተቂም የሰው ልጆች ባለፉ አንቀጾች ጌታቸውን ካወደሱ ካላቁ ጌትነቱን ከመሰከሩ በኋላና የሱ ባሪያ መሆናቸውን ከገለጹ በኋላ የሚጠይቁት ትልቁ ጥያቄያቸውን ኢህዲና አስሲራጠ አልሙስተቂማ ሶስት ነገሮች ናቸው። ኢህዲና ብሎ ማለት አመላክተን ማለት ነው። ጠቁመን ማለት ነው። ምራን ማለት ነው። ወፍቀን ማለት ነው። አመላክተን የምንለው ወደ ምንድን ነው ያልክ እንደሆነ ኢለ ሲራጢ አልሙስተቂም ወደ ቀጥተኛው መንገድ ምራን አመላክተን ማለት ነው። ወደ አንተ የሚያደርሰውና ወደ አንተ የሚያቀርበውን መንገድ አሳየን አሳውቀን ማለትም ካንተ ጋር ሞተን እስክንገናኝ ድረስም እዛ ላይ ለመጽናት አብቃን ማለት ነው።
ኢህዲነ ሲራጠ አልሙስተቂም የሚለው እጅግ በጣም ሰፊ የሆነ ማዕናን የያዘ ነው። ቀጥተኛውን መንገድ ምራን ብቻ ማለት አይደል። ኢህዲነ ሲራጠ አልሙስተቂም ወደ ሲራጠ አልሙስተቂም ምራን ማለት ሲሆን፣ ሲራጠ አልሙስተቂም ማለት ግልጽ የሆነ ቀጥ ያለ መንገድ ማለት ሲሆን በጥቅሉ ኢስላም ማለት ነው። የአላህን ውዴታ ለማግኘት የሚያበቃው ጀነት የሚያስገባው ቀጥ ያለ መንገድ፣ ግልጽ የሆነ መንገድ እስላም። ወደዚህም መንገድ ነው የነቢያት መደምደሚያ የሆኑት ነቢ ዓለይሂ ሰላቱ ወሰላም ኡመታቸውን በሙሉ ሲጣሩ የነበር። ወደዚህም መንገድ ነው ከሳቸው በፊት የነበሩ ነቢያት ከኑሕ ጀምሮ እስከ ዒሳ የነበሩ የአላህ መልእክተኞች ህዝቦቻቸውን ይጣሩ የነበረውም ወደዚሁ አሲራጥ አልሙስተቂም ቀጥ ወዳለው ግልጽ ወደሆነው መንገድ ምራን እያለን በየጊዜው የምንደጋግመው የኑሕን፣ የአደምን፣ የኢብራሂምን፣ የሷልሕን፣ የሙሳን፣ የዒሳን፣ የሙሐመድን መንገድ ምራን የሚለውን ሁሉ የያዘ ነው አሲራጥ አልሙስተቂም የሚለው። የሰው ልጆች ዱንያ ላይ ደስተኛ የሚሆኑት ከጌታቸው ጋር የሚያገናኛቸውን ቀጥተኛውን መንገድ ካገኙት ብቻና ብቻ ነው። ይህ መንገድ ላይ ሆነው በተጓዙ ቁጥር ሰዓዳቸው የተሟላ ይሆናል። አሲራጥ አልሙስተቂም ላይ ሆነው በተጓዙ ቁጥር፣ እዛ ላይ ቀጥ ባሉና በጸኑ ቁጥር ህይወታቸው ላይ ይበልጥ ደስተኞች ይሆናሉ። ከዛ መንገድ ላይ በወጡና ባፈነገጡ ቁጥር ደግሞ ደስታ ያጣሉ። ሰላም፣ ራሓ፣ የልብ እርካታና እርጋታ የሚገኘው ቀጥተኛው መንገድ ላይ ሲኮን የአላህን እገዛ የምናገኘውም በዛው ልክ ነው። በጌታቸው መንገድ ላይ ቀጥ ያሉ ሰዎችን አላህ ያግዛቸዋል፣ ይረዳቸዋል፣ ከነሱ ጋር ይሆናል። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን ብሏል። ኢሕሳን ማይገባበት መጃል የለም። ጉዞ ላይም ኢሕሳን አለ። አላህን ስታመልከው፣ የእስልምና መንገድ ላይ ስትጓዝ፣ ህግጋትን ስተገብር፣ ወንጀሎችን ስትተው ኢሕሳን አለ። ወንጀልን ከተውክ ሙሉ በሙሉ አሳምረህ መተው መቻል አለብህ። መልካምን ስራ ከሰራህ፣ እስላማዊ ግዴታን ከተወጣህ በአማረ መልኩ መወጣት አለብህ። እያንገራገርክ፣ እያሾፍክ፣ እየተሰላቸህ መሆን የለበትም። ከዚህ ቀጥ ባለን ቁጥር ህይወታችንም ላይ ደስተኞች እንሆናለን። አላዋቂዎች ከሚያስቡት በተቃራኒው ማለት ነው። ብዙ ነገር ሐራም መሆኑን እያወቁ ይዳፈሩታል። ሁኔታዎች ያስገድዱኛል፣ ሁሉን ነገር ጠንከር አድርጌ ከያዝኩኝ በዚህ ዘመን መኖር አይቻልም ይላል። بالعكስ አስራጥ አልሙስተቂም ላይ ህይወትህን ሙሉ በሙሉ ባስገባህና አላህ የሚወደው መንገድ ላይ፣ የነቢያት መንገድ ላይ፣ እስላም ላይ ቀጥ ባልክ ቁጥር ህይወትህ ላይ ደስታን ታገኛለህ። የአላህን እገዛም በዛው ልክ ታገኛለህ። ከሱረቱ አልፋቲሓ መግቢያ ጀምሮ አልሐምዱሊላሂ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን የሚሉ አንቀጾች በሙሉ ውዳሴ ናቸው፣ ምስጋና ናቸው። የአላህን ተባረከ ወተዓላ ሀያልነት፣ ሙሉነት፣ የበላይነት መመስከሪያ ቃላት ናቸው። በእነዚህ ሁሉ ቃላት ጌታህን ካወደስከውና ካሞካሸኸው በኋላ ለራስ የሆነ ነገር መጠየቅ በሩ ክፍት ሆኖልሃል። ቁልፉን አግኝተኸዋል። በደረቁ ዝም ብለህ አላጦል በቀጥታ እንዲህ አድርግልኝ አይባልም። ከፊት መግቢያዎችን ማመቻቸት አለብህ። የምትጠይቀውን የጌታህን ማንነት መግለጽ፣ ማወደስ፣ ማላቅ አለብህ። ያንተን ምንነትን መግለጽ አለብህ። የሓጃህን ምንነትን በምላስህ መናገር መቻል አለብህ። ጌታዬ የልቤን ያውቃል ብለህ ዝም እንድትል አይፈልግም። እንድትለምነው እንድትጠይቀው ይፈልጋል። ድምፅህን መስማት ይፈልጋል አላህ ተባረከ ወተዓላ። መልስ ብታገኝም ባታገኝም መለመንህ፣ መናገርህ፣ ተስፋ ማድረግህ ለአንተ ጥቅም ነው፣ ዒባዳ ነው። የምትጠቀመው አንተ ነህ። ወላክን ዱዓ በምታደርግበት ጊዜ አደብ አለ። ፋቲሓ ውስጥ ዱዓና የዱዓ አደብንም ጭምር አላህ አስተምሮናል ማለት ነው። ፋቲሓ ውስጥ ዱዓንና የዱዓ አደብን ምን አይነት ዱዓ ማድረግ እንዳለብንም ጭምር አላህ አስተምሮናል። ለዚህ ነው ሱረቱል ፋቲሓ የ30ውን ጁዝእ መልእክት ይዛለች የምንለው። ከእያንዳንዱ አንቀጽ ቃላት ስር አሕካሞች አሉ፣ አስራሮች አሉ፣ ምስጢሮች አሉ። ዱዓ ማድረግ እንዳለብን አስፈላጊ እንደሆነ፣ ዱዓ እንደሚጠቅም፣ አላህ ተባረከ ወተዓላ ከለመንከው እንደሚሰማ እንደሚሰጥ፣ የሚጠቁም ሲሆን ከምትለምናቸው ነገሮች ሁሉ ትልቁና ግንባር ቀደሙ ሊሆን የሚገባውም ጠለበል ሂዳያ እንደሆነ እዚሁ ተነግሮሃል። ምንም ለምን ምን አስቀድመህ ምን ማድረግ እንዳለብህም ከሱረቱል ፋቲሓ ሲያቅ ተነግሮሃል። አንዱ ዱዓ ሲያደርግ ረሱሉ ዓለይሂ ሰላቱ ወሰላም ሰምተውት ቀጥታ ሓጃውን አላህን ሲጠይቅ ሰምተውት ይሄማ ቸኩሏል አሉ ነብዩ ሰላቱ ወሰላም። አንዳችሁ ዱዓ ማድረግ ሲፈልግ ጌታውን ያወድስ፣ ከዛ በኋላም ሶላት ዐለ ነቢ ያውርድ፣ ከዛ በኋላም ሓጃውን የሚፈልገውን ነገር ይጠይቅ ብለዋል። መግቢያውንም በውዳሴና በሶላት ዐለ ነቢ እንዳደረግከው ሁሉ መጨረሻውንም በውዳሴና አላህን በማመስገንና በሶላት ዐለ ነቢ ዱዓ እንድታጠቃልል ሸሪዓ አስተምሮሃል። ከፊት ያለውን የእሱን ሐቅ ምስጋናና ውዳሴውን ተቀብሎ ሶላት ዐለ ነቢዩን ተቀብሎ መዝጊያ ላይ የምታደርገውን ሐምድና ተና ውዳሴና ሶላት ዐለ ነቢ ተቀብሎ መሀል ላይ ያለውን ያንተውን ሓጃ አይተውም አላህ ተባረከ ወተዓላ። ከፊት ከኋላ በማወደስ ነቢን ዓለይሂ ሰላቱ ወሰላም በማውሳት ዱዓ ያረክ እንደሆነ መሀል ላይ ያለውን አላህ ነጥሎ አያወጣም፣ ያንተን ሓጃም ይቀበላል። ይህን ሳታደርግ ግን ሓጃህ ላይ ሮጠህ የገባህ እንደሆነ የዱዓ አደብን ጥሰሃል። ስለዚህ ፋቲሓ ላይ ከፊት ያሉ ነገሮች በሙሉ ለኢህዲነ ሲራጠል ሙስተቂም መንደርደሪያ ናቸው። ከኢያከ ነዕቡዱ ወኢያከ ነስተዒን ጋር ማለት ኢዘን ኢያከ ነዕቡዱ ወኢያከ ነስተዒን ብለህ ነበር። ጌታዬ ሆይ አንተን ብቻ ነው የማመልከው፣ ከአንተን ብቻ ነው እገዛ የምጠይቀው ብለህ ነበር። በምን ላግዝህ፣ በምን ልርዳህ ያለህ ነው ጌታ አላህ ተባረከ ወተዓላ። ለዚም አን ተቁል ኢህዲነ ሲራጠ አልሙስተቂም፣ አግዘኝ አግዘኝ ከአንተ ነው እገዛ የምፈልገው ብለህ የደጋገምክ ነው። እማ በምን ላግዝህ እንደተባለ ተደርጎ ኢህዲነ ሲራጠ አልሙስተቂም በል ተብለህ እያልክ ነው። ወኢማ እገዛ ውስጥ ከሚገቡ ነገሮች መሃል አንዱ እንደው እገዛ የምትፈልግ ከሆነ ደካማ መሆንህን አውቀህ ተቀብለህ ከጌታ እርዳታ የምትፈልግ ከሆነ ዋናውና ትልቁ የጌታ እርዳታ የሚያስፈልግበት ነገር ቢኖር ማዕሪፈት አስሲራጥ አልሙስተቂም ወልኢህቲዳ ኢለይህ ነው። ዱዓን በምታደርግበት ጊዜ ይሄን ትልቅ ነጥብ በተለይ ስትጠይቅ ከፊት ጌታህን ማወደስ አለብህ። አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን በቂ ነው። አንዳንዴ የራስህን አሕዋልና ሁኔታ ደካማነትህን መግለጽ አለብህ። ሙሳ ዓለይሂ ሰላም ፊርዓውንን ፈርተው ሸሽተው በወጡበት ጊዜ መድየን የሚባል አካባቢ ነዋሪዎች የሚጠቀሙት ውሃ ጋር ሲደርሱ ደክሟቸው ቁጭ ባሉበት ዱዓ አድርገዋል። ረቢ ሊማ አንዘልተ ኢለየ ሚን ኸይሪን ፈቂር ብለዋል። ጌታዬ ሆይ ማንኛውም ወደ እኔ የምታመጣውን ነገር እፈልጋለሁ ተቸግሬያለሁ ብለው ሓላቸውን ብቻ ተናግረዋል። ያንተን ደካማነት የጌታህን እርዳታና እገዛ እንደምትፈልግ መግለጽህ ራሱን የቻለ መግቢያ ነው፣ ማወደሻ ነው። ሌላ ጊዜ ደግሞ የጌታህን መልካም መገለጫዎችን ባህሪዎቹን መጥቀስም ይጠበቅብሃል ዱዓ ስታደርግ። اللهم إني أسألك بأنك أنت الله لا إله إلا أنت الواحد الأحد الفرد الصمد الذي لم يلد ولم يولد የሚል ተወሱልን ያደረገ ሰው ረሱሉ ሰለላሁ ዐለይሂ ወሰለም አድንቀውታል። ጌታን ቀጥታ ከመጠየቅህ በፊት አላህ ሆይ ብቸኛ የሆንክ አቻ የሌለህ አጋር የሌለህ የሁሉ መጠጊያና መሸሻ የሆንክ ጌታ ሆይ በእነዚህ ሁሉ ባህሪያቶችህ እጠይቅሃለሁ ያልክ የእሱን ሀያልነት ቸርነቱን አስቀድመህ የጠቀስክ እንደሆነም የዱዓ እድሉ ወይም ዱዓ መቅቡል የመሆኑ እድል ሰፊ ይሆናል። ሌላ ጊዜ ደግሞ አላህን በማወደስ ብቻ ዱዓህን ልጨርስም ትችላለህ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ የዱዓ ሁሉ ምርጥ ነው ያሉት። ነይተህበት ዱዓን ሐስበህበት አልሐምዱሊላህ ካልክ አላህን ካመሰገንክ ካወደስክ ራሱን የቻለ ትልቅ ዱዓ ነው። ኢህዲነ ሲራጠል ሙስተቂም ቀናውና ትክክለኛውን ወደ አንተ የሚያደርሰውን መንገድ ምራኝ የሚለው ከፊት ያሳለፍናቸው የፋቲሓ ትልልቅ ነጥቦችን በማመንህና በመመስከርህ ባሪያነትህን ያረጋገጥክ ስለሆነ ዒባዳና መልካም ስራ ሲጠናቀቅ ብዙ ጊዜ ዱዓ ይደረጋልና እዚህ ጋር ዱዓ የተደረገው ከፊት ያጠናቀቅካቸው አምነህ የተቀበልካቸው ነጥቦች ዒባዳ በመሆናቸው የዒባዳ ማብቂያ ነው ተብሎም የተባለበት ሁኔታ አለ። አልሐምዱሊላህ ረቢል ዓለሚን ተውሒድ አልሩቡቢያ ነው። አርረሕማን አርረሒም ተውሒድ አልአስማእ ወሲፋት ነው። ኢያከ ነዕቡድ ወኢያከ ነስተዒን ተውሒድ ኡሉሂያ ውስጡ ላይ ያለበት። እነዚህ በሙሉ ዒባዳ ናቸው። በአላህ ተባረከ ወተዓላ በብቸኝነቱ በልብህ አምነሃል፣ በምላስህ ተግብረሃል፣ ተናግረሃል። ዒባዳ ካሁን ቀደም በተደጋጋሚ እንደተገለጸው በምላስ የሚባል መልካም ነገር፣ በልብ የሚታመን መልካም ነገር፣ በአካላት የሚተገበር መልካም ነገር በሙሉ የሚይዝ ነው። ከሱረቱል ፋቲሓ ከ1 እስከ 5 ያሉ መመሪያዎችን አምነህ መቀበልህ፣ በአላህ ተባረከ ወተዓላ ብቸኝነት ማመንህ አንድ ራሱን የቻለ ትልቅ ዒባዳ ነው። ኢህዲነ ሲራጠል ሙስተቂም ብለህ ዒባዳህን ስታጠናቅቅ ያደረከው ዱዓ ነው ተብሏል። ዒባዳዎችን በዱዓ ማጠናቀቅ በርካታ አጋጣሚዎች ላይ ሸሪዓ ላይ የተደነገገ ነገር ነው። ሰላት እንዳለቀ አስተግፊሩላህ አስተግፊሩላህ ይባላል። እስትግፋር ዱዓ ነው። ሐጅ እንዳለቀ ፈኢዛ ቀደይቱም መናሲከኩም ፈዝኩሩላህ ከዚክሪኩም አባአኩም መጨረሻ ላይ فمنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ብላ። ሐጅ ዋና ዋና ስራዎች እንዳለቁ እስትግፋርና ዱዓ ማብዛት ተወዳጅ ነው። ወከዛሊክ ጾመህ ውለህ ቀኑን ሙሉ ዱዓ ማድረግ አስፈላጊ ነው። በተለይ ማፍጠሪያ አካባቢ ላይ ዱዓ ማብዛት ተወዳጅ ነው። ለጾመኛ የማይመለስ ዱዓ አለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይበልጥ ደግሞ ዱዓህ መቅቡል የሚሆነው ጾሙ አድክሞህ ልታፈጥር ስትደርስ አካባቢ ነው። ይበልጥ ልብህ ወደ አላህ ይመለሳል፣ አቅምህ ይከዳሃል። ሰውነትህ በጠገበና የፈለገውን ባገኘ ቁጥር ቀልብህ ደረቅ ይላል። በተወሰነ መልኩ ጌታን ትዘነጋለህ። በራብህና በደከምክ ቁጥር ጌታን ታስታውሳለህ። ጾመኛ ቀኑን ሙሉ ዱዓው መቅቡል ከመሆኑ ጋር ወይም ደግሞ ዱዓው የመሰማት እድሉ ሰፊ ከመሆኑ ጋር ማምሻ አካባቢ ላይ የዱዓው ሙስተጃብነት እድሉ ይበልጥ ይሰፋል። ጾመኛ ጾሙን ሲያጠናቅቅም የዱዓ በር አለው። እዚህ ጋር የተጠቀሱ ትልልቅ የዓቂዳ ነጥቦችን አምነህ ተቀብለህ ከጌታህ ጋር በመተዋወቅህ መዝጊያው ኢህዲነ ሲራጠ አልሙስተቂም ሆኗል። የዒባዳ ማጠናቀቂያ ዱዓ ነው ያሉ ዑለሞች አሉ። ኢህዲነ ሲራጠ አልሙስተቂም ሂዳያ ብሎ ማለት እዚህ ጋር የተፈለገው ለመጀመሪያ ጊዜ አላህን ማወቅ ትክክለኛውን መንገድ ማወቅ ብቻ አይደለም የተፈለገበት፣ እዛ ላይ መጽናትም ጭምር ነው የተፈለገበት። ኢህዲነ ሲራጠ አልሙስተቂም ቀጥተኛውን መንገድ ምራን፣ እዛ ላይ ማጽናን፣ እዛ ላይ ጉዟችን ያማረ ማድረግ። ጭራሽ መንገዱን ያላገኙ ሰዎች አሉ። አግኝተውት ጉዟቸው ያላማረ ሰዎች አሉ። ሲፈልጉ የሚሰግዱ፣ ሲፈልጉ የሚተው፣ ደስ ሲላቸው ዘካ የሚሰጡ፣ ሲደበራቸው የሚተው። ኢህዲነ ሲራጠ አልሙስተቂም እንዲህ አይነቱን ችግር ለመቅረፍ አስፈላጊ የሆነ እያሰብክና እያስተነተንክ ልደጋግም የሚገባ ዱዓ ነው። ሙስሊም ነኝ አያስፈልገኝም አትልም። ሁሌም ጉዞዬ ያማረ እንዲሆን አድርግ ማለት ነው። ሂዳያ ማለት ደላለቱን ቢሉጥፍ ብለዋል አራጊብ አልአስፈሃኒ ረሒመሁላህ ተዓላ። ቀጥተኛውን መንገድ ምራኝ ማለት አንዳንዴ የምትፈልገውን ነገር ለማግኘትና የምትፈልገው ነገር ላይ ቀጥ ለማለት ብዙ ልፋት፣ ድካም ሊያስፈልግ ይችላል። የዱንያ ህይወትህን እንኳ በተስተካከለ መልኩ ለመምራት ትደክማለህ፣ ትቸገራለህ። ፈከይፈ ቢጠሪቅ አልአኺራ አጠዊል አልመሕፉፍ ቢልመሻቅ። የአኺራ መንገድ ሲሆን የጀነት መንገድ ሲሆን እጅግ በጣም ረዥም ነው። እንደገና ደግሞ የሰው ልጅ ሊቋቋመው በሚከብድ ነገር የተከበበ ነው። ጀሀነም ነፍስያ በምትወዳቸው ነገሮች ታጥራለች፣ ተከባለች። ጀነት ደግሞ ነፍስያ በምትጠላቸው ነገሮች ተከባለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሲራጠል ሙስተቂምን አግኝተህ እዛ ላይ መጽናት በተወሰነ መልኩ ይከብዳል። ብዙ የሚፈትኑ ነገሮች ስላሉ፣ ወደ ኋላ የሚጎትቱ ነገሮች ስላሉ፣ ከመንገዱ እንድትወጣ የሚያደርጉ ከግራ ከቀኝ ሸይጣን የከፈታቸው በሮች ስላሉ ቀናው መንገድ ላይ ቀጥ ብሎ መጓዝ ይከብዳል። ወላኪን ኢህዲነ ሲራጠል ሙስተቂም ኢህዲና በሚለው ቃል በዚህ ቃል ደጋግመ እህዲና ማለትህ ብዙ ሳንቸግር ሳይከብደን ምራን ማለት ነው። ዱንያ ላይ ስትኖር ቤት ለመስራት ብትፈልግ ወይም ሱቅ ለመግዛት ብትፈልግ ለረዥም ዓመታት ትደክማል። ብዙ ነገር ከማድረግ ትታቀባለህ። ማትፈልገው ነገር ታደርጋለህ። ካሰብከው ነገር ለመድረስ የምትሄድበት መንገድ ብዙ ልፋቶች ስላሉት የአኼራው መንገድም በተወሰነ መልኩ ተዓብ ስላለው ዱለና አሪና አዕሊምና ከማለት ይልቅ ኢህዲና የተባለው አንተ አግዘህን አግርተህልን ሲራጠል ሙስተቂምን ወፍቀን የሚል ማዕና አለው። ኢህዲና የሚለው ምራን ማለት ነው፣ ትእዛዝ ነው። በመሰረቱ ሲገቱ አምር ነው። አላህን የሰው ልጆች ሊያዙት አይገባም ሊለምኑት እንጂ። በመሰረቱ ኢህዲና የሚለው ቃል ሲገቱ አምር ነው፣ ምራን ማለት ነው፣ ትእዛዝ ነው። አረብኛ ቋንቋ ላይ እንደሚታወቀው ከላይ ወደ ታች ከሆነ አምር ይባላል። ከላይ ወደ ታች ከሆነ አምር ይባላል። የሚበልጥህ ሰው አንተን ካዘዘህ አምር ይባላል። አላህን ተባረከ ወተዓላ እኛ እንለምነዋለን እንጂ አናዘውም። በተቃራኒው ሲሆን ከታች ወደ ላይ ሲሆን ዱዓ ነው የሚባለው። ከታች ወደ ላይ ሲሆን ዱዓ ይባላል። ከላይ ወደ ታች ሲሆን አምር ይባላል። አላህ ሆይ ቀናውን መንገድ ምራን፣ እዛ ላይ ማጽናን ብለን ያዘዘን ሳይሆን እየለመነን ነው፣ እየጠየቀን ነው። ከሰው ልጆች የበታች ከሆኑ ከሰው ልጆች የበላይ የሆነውን አላህን ተባረከ ወተዓላ መጠየቅ ስለሆነ ማለት ነው። ኢህዲና ስንል ያለው ኑን መፍዑል አወል ሲሆን ደሚር ሙተሲል ነው። ብዙ ጊዜ ኢህዲና የሚባለው ምራን የሚባለው ብዙ ሰው ሲሆን ከተናጋሪው ጋር አብሮ ሰዎች ካሉ ነው ኢህዲና የሚባለው። ካልሆነ ደግሞ ለተዕዚም ነው። ራሱን የሚያከብር ሰው እኛ እያለ ሊናገር ይችላል። አሊያ ደግሞ ከሱ ጋር አብረው የሚሰሩ ሰዎች እንዳሉ ለመግለጽ እኛ ይባላል። እዚህ ጋር ኢህዲና ኢህዲኒ ማለት እንትተን ኢህዲና ብለን ጀምዕ የምናደርገው ከኛ ጋር የአላህ ባሮች እንዳሉ ለመግለጽ ነው። ለምንድን ነው ኢያከ ነዕቡዱ ወኢያከ ነስተዒን የተባለው የሚለውን ስናብራራ ገልጸናል። ኢህዲና አስሲራጠል ሙስተቂም እኛን ሙስሊሞችን በሙሉ ቀጥተኛውን መንገድ ምራን፣ እዛ ላይም ጽናት ስጠን፣ መንገዱ ላይም ጉዟችን ያማረ ይሁን ማለት ነው። ሀዳ የሚለው በመሰረቱ የተዕዲያ ፊደል ያስፈልገዋል። ኢህዲና ኢለ ሲራጢል ሙስተቂም ወይም ደግሞ ኢህዲና ሊሲራጢል ሙስተቂም ማስተሳሰሪያ ያስፈልገዋል። ነገር ግን አንዳንዴ ያለ ማስተሳሰሪያ ወደ ቀጣዩ ቃል መሸጋገር ይችላል። በመሰረቱ ኢህዲና ኢለ ሲራጢል ሙስተቂም ወይም ኢህዲና ሊሲራጢል ሙስተቂም ነው የሚባለው። የህዲ ሊለቲ ሂየ አቅወም እንደሚለውና ወኢነከ ለተህዲ ኢላ ሲራጢን ሙስተቂም እንደሚለው። ነገር ግን አንዳንዴ መሸጋገሪያው ፊደል ቀርቶ ቀጥታ ኢህዲና ሲራጣ አልሙስተቂም ሊባል ይችላል፣ እዚሁ እንዳለው ማለት ነው። ሂዳያ የሚለው ቃል በመሰረቱ ማመላከት፣ መጠቆም፣ ማሳወቅ ማለት ሲሆን በጥቅሉ ቁርአን ላይ ሂዳያ የሚለው ቃል በሚመጣበት ጊዜ አንዳንዴ ለማመላከትና ለመግለጽ ይሆናል። ወአማ ተሙዱ ፈሀደይናሁም፣ የተሙድ ህዝቦች ሐቅና ባጥልን አመላክተናቸው ነበረ፣ ግልጽ ሆኖላቸው ተመልክተው ሳለ እምቢ ብለው ጥመትን መረጡ ብሏል። ሌላ ጊዜ ደግሞ ለመጠቆምና በአእምሮ የሰው ልጆች እንዲያውቁ ለማድረግም ይሆናል። አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ፣ እያንዳንዱ አላህ የፈጠረው ፍጡር የሚጠቅመውና የሚጎዳውን የሚያውቅበት መለያና መመዘኛ አላህ ሰጥቶታል። ቁርአን ላይ ያለው ሂዳያ የሚሆን አጠቃላይ ሐዲስ ላይ ያለው ሂዳያ በጥቅሉ ለሁለት ልንከፍለው እንችላለን። ሂዳያ ዓማና ሂዳያ ኻሳ ተብሎ አንዳንዶች ሶስትም አድርገውታል። ኻሰቱል ኻሳ ብለው። ሂዳያ ዓማ ብለው ማለት ማንኛውም አላህ የፈጠራቸው ፍጥረታት ለመኖር የሚያስፈልጋቸውን ነገር አላህ ተባረከ ወተዓላ አስገኝቶላቸው የሚያስፈልጋቸውን ነገር የሚያውቁበት መንገድም ጠቁሟቸዋል። ከሰዎች አልፎ እንስሳት ሳይቀሩ ማለት ነው። ከሰው አልፎ እንስሳት ሳይቀሩ ከአዋቂ እስከ ሕፃን ገና አሁን የተወለደ ልጅ ከእናቱ ሆድ እንደወጣ እናቱ ብትታቀፈው ጡት ይፈልጋል። ማን ያስተማረው? ማን ያሳወቀው? ወሀደይናሁ አነጅደይን ብሎ አላህ ተባረከ ወተዓላ። ወሀደይናሁ ነጅደይን ብሎ ማለት ሁለቱን ጡቶች አመላከት ነው ማለት ነው። ነጅድ ማለት ከፍታ ማለት ነው። ነጅድ ብሎ ማለት ከፍታ ማለት ነው። ሀደይናሁ ነጅደይን ማለት ሁለት ከፍ ያሉ የሰውነት አካሎችን ያኒ ጡትን አመላከት ነው ማለት ነው። ወከዛሊክ ከእንስሳትም ንቦች ማለዳ ላይ ተነስተው ወደ ተለያየ አቅጣጫ ሲበሩ ውለው ማታ ላይ ሳይስቱ ወደ ማረፊያቸው ወደ ቀፏቸው ተመልሰው ይገባሉ። ማን ነው ለይተው የሚበሉትን አበባ ለእነሱ ምግብ የሚሆንን ነገር ያሳወቃቸው? ኢነሁ አላህ ተባረከ ወተዓላ። ወከዛሊክ የተለያዩ እንስሳት ራሳቸውን ከአደጋ መከላከል የሚችሉበትን ነገር አላህ ፈጥሮላቸዋል። በዚህ አላህ እነሱ ላይ በገጠመው በፈጠረው ነገር እንዴት አደጋን መከላከል እንዳለባቸው ማን ያስተማራቸው? አላህ ነው ያስተማራቸው ተባረከ ወተዓላ። የሰው ልጆችም ቢሆን ኋላ ላይ የመጡት በቀለም ተምረው ያገኙት ነው የሚመስላቸው። በትክክልም በዚህ መልኩ ነው በሰፊ እውቀቱን ያገኙት። ነገር ግን ለመጀመሪያ ጊዜ የነበሩ የሰው ልጆች ቤት መስራትን፣ አርሶ መዝራትን መሰል የሆኑ ነገሮችን ማን ያስተማራቸው? ኢነሁ አላህ ተባረከ ወተዓላ። ኢዘን ሂዳያ ዓም ይሆናል፣ ሰፊ የሆነ ሂዳያ ማለት አለዚ አዕጣ ኩለ ሸይን ኸልቀሁ ሱመ ሀዳ። እያንዳንዱ የሰው ልጅ ለሱ የሚያስፈልገውን ነገር ፈጥሮለታል። ለሰው ልጅ አይደለም ለእንስሳም ጭምር የተፈጠረለትን ነገር የሚያገኝበትን መንገድም አላህ አሳይቶታል። ሌላው ኻስ የሆነው የሂዳያ አይነት ሙእሚኖች ጌታቸውን እንዲያውቁ ማድረጉ ነው። አማ መብላት፣ መጠጣት፣ ከፀሐይ ሸሽቶ ወደ ጥላ መግባት መሰል የሆኑ መንገዶችን ለሁሉም ፍጥረታት አላህ ተባረከ ወተዓላ እንዳቅሙ እንደሁኔታው ያደለው ያመላከተው ነገር ሲሆን ዋናውና ትልቁ ሂዳያ ሙእሚኖች ጌታቸውን እንዲያውቁ መምራቱና ማመላከቱ ነው። ዱንያም ላይ አኼራም ላይ የሙእሚኖች ሂዳያ አላህ ተባረከ ወተዓላ ለአማኞች የሰጠው ጥቆማና ኢርሻድ ዱንያም ላይ አኼራም ላይ ከሌሎች ለየት ያለ፣ ዱንያ ላይ በአላህ ማሻረክ እንዲተዉ፣ ያዛቸው እንዲታዘዙ፣ የከለከላቸው እንዲከለከሉ አላህ አመላክቷቸዋል፣ ወፍቋቸዋልም፣ አግዟቸዋልም። አኼራ ላይ ደግሞ ዱንያ ላይ በሰሩት መልካም ስራ መሰረት አኼራ ላይ የተዘጋጀላቸውን ጀነታቸውን ቤታቸውን እንዲያውቁ አላህ መርቷቸዋል። ዱንያ ላይ ለረዥም ዓመት መልካም ስራ ሲሰሩ ቆይተው ከዛ በኋላ ደግሞ ሞተው ቀብር ላይ ቆይተው ከረዥም አላህ እንጂ ማንም ከማያውቀው ዓመት በኋላ ጊዜ በኋላ ቅያማ ደርሶ ሁለተኛው ነፍኻ ተነፍቶ አጥንት ከሆኑ ከበሰበሱ በኋላ ነፍስና አካላቸው ተገናኝተው ዳግም ተነስተው ለሁለተኛው ህይወት የአኺራ ህይወት ተነስተው ሲቆሙ ሒሳብ አልቆ ሱራጥን ተሻግረው የሥራ መዝገባቸውን በቀኝ እጃቸው ተሰጥተው አኺራ ላይ የተዘጋጀላቸው ቤትና ማረፊያ ያላቸው ቁጥር ስፍሩን አላህ እንጂ የማያውቀው ባሪያ ተሰብስቦ አኺራ ላይ እያንዳንዱ አማኝ ቀጥ ብሎ የራሱ ቤት ነው የሚገባው። ማን ነው ይሄን የሚያደርገው? ኢነሁ አላህ ተባረከ ወተዓላ። ዱንያ ላይ አስሲራጠል ሙስተቂም የመራቸው ባሮቹን አኼራ ላይም ለጀነት ብቁ ከሆኑና የጀነትን ዋጋ ከከፈሉ ቀጥታ የተዘጋጀላቸው ቤታቸው ውስጥ ሄደው ቀጥ ብለው ይገባሉ። ይሄም ልዩ የሆነ ሂዳያ ሲሆን በሶስተኛ ደረጃ ሂዳየት አልአኸስ ወይም ኻሰተል ኻሳ የሚባል ክፍልም አለ። ለየት ያለ ከፍ ያለ የሂዳያ ደረጃ ማለት ነው። ከአላህ ውጪ ሌላን አካል እንዳታመልክ አላህ ማድረጉ ትልቅ ሂዳያ ነው። ተውሂድ ላይ መጽናት፣ ሽርክን መተውህ፣ አላህ ብቸኛ ነው ማለትህ፣ አምስት ወቅት ሶላት መስገድህ፣ ዘካ መስጠትህ ትልቅ ሂዳያ ነው። ነገር ግን ከዚህ ገባ ያለ ጠለቅ ያለ ከፍ ያለ የሂዳያ ደረጃ አለ። ማንኛውም ወደ አላህ ተባረከ ወተዓላ የሚያቃርብን ኸይር ስራ በጭራሽ አልተውም። ሐላል የሆኑ ነገሮች እስከ መጨረሻው ከተጠቀምኳቸው ወደ ሐራም ሊወስዱኝ ይችላሉ። የተወሰነ ሐላል ማስተረፍ አለብኝ፣ ሐራም ነው ሳልል ለመከላከያ ማስቀረት አለብኝ ብለው የሚጠነቀቁ የአላህ ባሮች አሉ።
ብዙ ደካማ የሆኑ ሰዎች መልካም ስራ ነው ብለው የሚያደርጉትን አይ ይሄ ወንጀል ነው ብለው ሁሉ የሚተው፣ መሰለን ዒሻን በጀማዓ ከሰገድኩኝ ዊትር ከመተኛቴ በፊት ከሰገድኩኝ በቂ ነው ብለው የሚያምኑ ሰዎች አሉ። ነገር ግን የሂዳያ ደረጃቸው በጣም ከፍ ያለ ኸይር ስራ የተባለን በጭራሽ አልተውም ያሉ ከዒሻ በኋላ የተወሰነ ዊትር ሰግዶ መተኛት እንደ ወንጀል ይቆጥሩታል። ተኝቼ ሊነጋጋ ሲል ቀደም ብዬ ተነስቼ ጌታዬን ማናገር አለብኝ ብለው ራሳቸው ላይ ግዴታም ያደርገዋል። ምግብ መጠጥ እንዳያልፈህ ከምትጨነቀው በላይ ሌሊት ላይ የሌሊቱ 1/3 ሲቀር ተነስቶ ጌታን አላህን ማናገር ሊያልፈኝ አይገባም ይሏል። አርፍደው እንኳ ቢተኙ ወቅቱ ከደረሰ ነፍሳቸው ራሷ ትነሳለች። በአንጻሩ ደግሞ ዒሻ እንደሰገደ ወዲያውኑ 2 ሰዓት ቢተኛ የሱብሒ አዛን እንኳ ቢያልፈው ኢቃም ቢሰማ ማይነሳል። ነፍሱ ትልቁን ሂዳያ አላገኘችም። በአላህ አምናለች፣ ሽርክን ጠልታለች። ነገር ግን ጠለቅ ብላ ሂዳያ ውስጥ አልገባችም። ይህ ሶላት ላይ ብቻ የተገደበ አይደለም፣ ሌሎችም ነገሮች ላይ መተለን 1,000 ብር ወይም 50,000 ብር ኬት እንደመጣ ማታውቀውን አገኘህ። በብዙ መልኩ አሰብክ፣ የተወሰነ ምንጭ አገኘህ ወይም ደግሞ ያንተ ሊሆን እንደሚችል የሚያሳዩ መረጃዎችን አገኘህ። ግን ሙሉ በሙሉ እርግጠኛ አይደለህም። ሂዳያ ዓማ ከሆነ ያለህ የኔ ነው የምትልበት የተወሰነ ፍንጭ ካለ የሌላ ሰው እንደሆነ የሚያሳይ ግልጽ መረጃ ከሌለ ትጠቀመዋለህ። ነገር ግን ጠለቅ ያለው ሂዳያ ውስጥ ከገባህ 1,000 ብር 100,000 ብር ሰደቃ ከምሰጥ ከላቤ የኔ መሆኑን ያላረጋገጥኩትን 1,000 ብር ወደ ሂሳቤ ከማስገባ መጠንቀቅ ይሻለኛል ብለህ 50,000 60,000 ብር ትተዋል። እማ እስከ መጨረሻው አጣርተህ ባለቤት ካለው ትሰጣለህ፣ ካልሆነ ሰደቃ ታወጣዋል። ለዚህ ነው ከታቢዒዎች መሃል አንዱ ምን አሉ? 70,000 ብር ሰደቃ ብለህ አውጥተህ ከምትሰጥ ምንጩን ያላወቅከው አጠራጣሪ የሆነ ሐላሌ ነው አይደለም ብለህ የምትጠራጠርበትን አንድ ብር መተው ማስቀረቱ ይሻላል። ምክንያቱም አንድ ብር 100 ብር የኔ ነው አይደለም ብለህ ካጠራጠረህ የምትተወው ጠለቅ ያለ ኢማን ካለህ አላህ ነገ እፊት ለፊቱ አቁሞ ይጠይቀኛል የምትል ከሆነ፣ ይህ ኢማን ከሌለ የምታድበሰብስ ከሆነ እንዲህ አይነት ጥቃቅን ነገሮችን አትተው። መስጠት ሳይሆን የሚከብደው መተው ነው የሚከብደው። በተለያዩ አጋጣሚዎች መልካምን ነገር ስሩ ሲባሉ ወጪ አድርጉ ሲባሉ የሚሰጡ ሰዎች አሉ፣ የሚፎካከሩ ሰዎች አሉ። 100,000፣ 400,000፣ 500,000 የሚሉ መስጠት ቀላል ስለሆነ፣ በአንጻሩ ግን አሻሚ የሆኑ ግብይቶች ሲገጥሟቸው አይናቸውን ጨፍነው ይገባል። ችግር የለውም ይላል። ወከዛሊክ በተለያየ መልኩ ሰዎች በዕዳ ይፈልጓቸዋል። ይሄኛው 100,000 ያለው፣ ይሄኛው 50,000 ያለው፣ ይሄ 30,000 ብር አለ። ዕዳ ይመልስ እያሉ በየቀኑ ይጨቀጭቁታል። ያለበትን ዕዳ አይመልስም። ግን በተለያዩ አጋጣሚዎች ላይ ቴሌቶን ተዘጋጅቶ የእርዳታ ጥሪ ቀርቦ ሲሰጥ ታየዋል። መስጠት ቀላል ስለሆነ የነፍስያም ሐቅ ስላለበትም ነፍስያ ስትሰጥ ደስ ይላታል። ሸይጣንም አንተ ትሰጣለህ እያለ ስለሚያሞግሰው ከፍ ከፍ ስለሚያደርገው ይሰጣል። ወላክን ሐራም የሆነ አሻሚ የሆነ ነገር ሲመጣ ቀጥ ብሎ መቆም ውስጥ ላይ ጠንካራ ኢማን እንዳለ ከፍ ያለ የሂዳያ ደረጃ ባለቤት እንደሆንክ የሚያሳይ ነው። ሂዳያ በጥቅሉ ቁርአን ውስጥ አንዳንዴ ከአላህ ጋር ተያይዞ፣ ሌላ ጊዜ ከነቢ ጋር ተያይዞ፣ ሌላ ጊዜ ከቁርአን ጋር ተያይዞ ሊጠቀስ ይችላል። አላህ ያህዲ፣ አላህ ይመራል፣ ያመላክታል። ነቢዩ ዓለይሂ ሰላቱ ወሰላም ያህዲ ሂዳያን ይሰጣሉ፣ ያመላክታሉ። ቁርአንም ሂዳያን ይሰጣል ይባላል። በሶስት መልኩ ቁርአን ውስጥ ሂዳያ የተጠቀሰበት ሁኔታ አለ። ከአላህ ጋር ተያይዞ፣ ከረሱል ጋር ተያይዞ፣ ከቁርአን ጋር ተያይዞ። ሶስቱም በመሰረቱ ሂዳያን ሊያስገኙ የሚችሉ ናቸው። ነገር ግን ሁለቱ የሂዳያን መንገድ የሚያመላክቱ እንጂ ልብ ውስጥ ሂዳያን ሊያስገቡ አይችሉም። ልብ ውስጥ ሂዳያ የሚያስገቡ አላህ ብቻ ነው። ረሱልም ቢሆን ከማንም ልብ ውስጥ ሂዳያን ሊያስገቡ አይችሉም። ወኢነ አላህ ለሃዲ አለዚነ አመኑ ኢላ ሲራጢን ሙስተቂም። በርካታ አንቀጾች ላይ አላህ ሂዳያን እንደሚሰጥ የሚመራው እሱ እንደሆነ ጽናት የሚሰጠው እሱ እንደሆነ የተገለጸ ሲሆን አንዳንዴ ደግሞ ረሱሉ ዓለይሂ ሰላቱ ወሰላምም እንደሚያመላክቱ ሂዳያ እሳቸው ጋርም እንዳለ ተነግሯል። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ አንተ ቀጥ ወዳለው መንገድ ትመራለህ ብሏቸዋል። ሌላ ጊዜ ደግሞ قد جاءكم من الله نور وكتاب مبين يهدي به الله ተብሏል። ቁርአን የሂዳያ ሰበብ እንደሆነ ነግሮናል። ሆኖም ግን ከነዚህ ከሶስቱ ውስጥ ሂዳየቱ አተውፊቅን ሊሰጥ የሚችለው አላህ ብቻና ብቻ ነው። ሂዳየቱ ኢርሻድና ሂዳየቱ ተውፊቅ የሚባል ነገር አለ። ሂዳየቱ ኢርሻድ ማለት የማመላከት ሂዳያ ማለት ነው። ቀጥተኛውና ትክክለኛውን መንገድ መጠቆም ማመላከት ረሱል ይችላሉ ዓለይሂ ሰላቱ ወሰላም፣ ቁርአንም ይችላል። ወከዛሊክ ዑለሞችም ይችላል። ትክክለኛው መንገድ ይሄ ነው ብሎ ማመላከት። ትክክለኛውን መንገድ ለመጨበጥና ሂዳያን ልብ ውስጥ ለማስገባት ግን ከአላህ ውጪ ማንም አይችልም። ለዚህ ነው ረሱልን ዓለይሂ ሰላቱ ወሰላም ኢነከ ላ ተህዲ መን አሕበብት ያላቸው። አንደኛው አንቀጽ ላይ ወኢነከ ለተህዲ ኢላ ሲራጢን ሙስተቂም ተብሎ ነበር። አንተ ቀጥ ወዳለው መንገድ ትመራለህ ብሏቸው ነበር። ሌላኛው አንቀጽ ላይ ግን ኢነከ ላ ተህዲ መን አሕበብት ብሎ አንተ የወደድከውን ሰው ሁሉ መምራት አትችል ብሏቸዋል። ሁለቱ አንቀጾች አይጣረሱም አይጋጩም ወይ? አዎ አይጋጩም። ወኢነከ ለተህዲ ኢላ ሲራጢን ሙስተቂም፣ ተህዲ ማለት ተዱሉ ማለት ወቱርሽዱ ማለት ቀጥተኛው መንገድ ይሄ ነው ብለህ መግለጽ፣ ማብራራት፣ ማሳየት ትችላለህ ብቻ ማለት ነው። ኢነከ ላ ተህዲ መን አሕበብት ማለት ደግሞ አንተ የወደድከውን ሰው እንዲያም እንዲስተካከል ቀጥተኛው መንገድ እንዲጨብጥ የወደድከውን ሰው ሁሉ ለዛ መንገድ ማብቃት አትችልም። ማሳየት ነው የምትችለው። ልቡ ውስጥ ኢማንን ማስገባት አትችልም ማለት ነው። ቁርአንም የሂዳያ ሰበብ ነው። ቀድ ጃአኩም ሚነላሂ ኑሩን ወኪታቡን ሙቢኑን የህዲ ብሂ ላህ ብሏል። ነገር ግን በቁርአን ሊመራህ የሚችለው አላህ ነው። ቁርአን የሂዳያ ሰበብ ነው። ሐቅና ባጥልን ያብራራልሃል፣ ግልጽ ያደርግልሃል። ወኢነ ላሀ ለሃዲ አለዚነ አመኑ ኢላ ሲራጢን ሙስተቂም። ሐቂቃ ዞሮ ዞሮ ሂዳያ ያለው በአላህ እጅ ነው። ዑለሞች መካሪዎች ሊያመላክቱ ነው የሚችሉት። 100 ሰዎች አንድ ቦታ ላይ ቁጭ ብለው ስለ ሪባ ሐራምነት ይሰማሉ። የተወሰኑት ከነገ ጀምሮ ሪባን አልበላም ብለው እዛ ቦታ ላይ ይወስናሉ። የተወሰኑት ሰምተው ያልፋሉ። ሌሎች ከዓመት በኋላ ይላሉ። ሁሉም የሰሙት ተመሳሳይ መረጃ ነው፣ ተመሳሳይ መልእክት ነው። አንደኛው እዛው ቁጭ ብሎ ባለፈው ህይወቱ መጸጸት የጀመረው ከነገ ጀምሮ የሪባን ግብይት አቆማለሁ ብሎ የወሰነው አላህ ተባረከ ወተዓላ የውስጡን ጸጸት ስላወቀ ልቡ ውስጥ ሂዳያን ስላስገባ ነው። ሌላኛው ደግሞ አርቆ ስላሰበ ከዓመት በኋላ ስላለ አላህ ሂዳያን ልብ ውስጥ ስላላስገባለት ነው። አላህ ተባረከ ወተዓላ ባሮቹ ሁሉ ቀጥ እንዲሉ እንዲስተካከሉ ይፈልጋል። ለዚህም ነው የሐቅን መንገድ ያብራራው። ወሀደይናሁ አነጅደይን፣ ሌላኛው ተፍሲሩ የሐቅንም የባጥልንም መንገድ አሳውቀናችኋል ማለት ነው። መንገዱን አሳውቆ ቀጥተኛውን መንገድ ገልጾልህም ኢህዲነ ሲራጠ አልሙስተቂም ወደ ቀናው መንገድ ምራኝ እንድትል አላህ ተባረከ ወተዓላ ይፈልጋል። ነስአሉላህ አን የህዲየና ኢላ አስሲራጢ አልሙስተቂም ወዩሰብተና ዐለይህ ኢነሁ ዐላ ኩሊ ሸይን ቀዲር። ሀዛ ወላሁ ተዓላ አዕለም። ዛሬ በዚህ እናበቃለን። ወሰላሙ ዐለይኩም ወረሕመቱላህ።